በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ቤተሰቦቼ በክርስቶስ ዘመዶቼ ይህንን የሉቃስ ወንጌል የምትማሩ ሁላችሁም እንደምንቆያችሁ እግዚአብሔር ይመስገን፣ ሰላም የጠበቀን። እንግዲህ ባለፈው የሩቁን አይተን ክርስትናን ዛሬ ብቻ ሳይሆን ነገን እያየን እንድንኖር የተማርንበትን ክፍል አይተን የቆምነው ሉቃስ 14:34 ላይ ነበርን። ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል ይላል። ጨው መልካም ነው፣ ምንም ጥርጥር የለውም። ጨው ምግብ ያጣፍጣል። ጨው ምግብን ያደርቃል፣ እንዳይበላሽ ያደርጋል። ጥቅሙ ብዙ ነው የጨው ጥቅም። ጨው መድኃኒት ነው። ጨው ግን ምንም እንደ ድንጋይ ድንጋይ ቢል ጥቅም ባይኖረው ምንም ጥቅም የለውም፣ እንደ ድንጋይ ይወረወራል። ለምድርም ቢሆን ለፍግም መቆፈሪያ ቢሆን አይረባም፣ ወደ ውጭ ይጣላል። የሚሰማ ጆሮ ያለው ይስማ። እናንተ ጨው ናችሁ ነው ጌታ ያለን። ጨው ሁሌም ቢሆን ምግብ ያጣፍጥ ዘንድ የፈላ ውሃ ውስጥ ምግብ ውስጥ ይጣላል። እናንተ በሕይወታችሁ ወደ ጨው ስትሆኑ በሕይወት ፍላት ውስጥ ትፈተናላችሁ፣ በሕይወት ትግል ውስጥ ታልፋላችሁ። ግን ጨው ናችሁና ጨው መሆናችሁ እንዳትረሱ፣ ራሳችሁን ድንጋይ አድርጋችሁ እንዳትቆጥሩ ነው እና አጣፍጡት ነው። በሕይወት ፍላት ውስጥ የምትፈተኑ ብዙ አይነት ችግር በቤታችሁ በኑሯችሁ ይገጥማችሁ ይሆናል። በክርስትናችሁ ውስጥ ግን ጸንታችሁ አጣፍጡ እንጂ ስጋ ሆናችሁ ሌላ ተቃራኒ መንገድ ተከትላችሁ ድንጋይ ሆናችሁ እንዳትጣሉ ተጠንቀቁ ነው የሚለን እና የዓለም ጨው መሆናችንን ያሳያል። ጨው ምግብን ያበስላል፣ ያጣፍጣል፣ ደግሞ እንዲደርቅ ያደርጋል። ሰዎችን፣ ቤተሰቦቻችሁን፣ ጓደኞቻችሁን ከጥፋት መከላከል፣ ከመጥፎ የኃጢአትና የጥፋት ባክቴሪያ የሚከላከሉበት መድኃኒት የእናንተ ሕይወት መሆን አለበት። ምክራችሁ፣ ትምህርታችሁ፣ የምታካፍሏቸው ነገር አጠገባችሁ ያሉትን ሰዎች በሕይወት እንዲቆዩ ማድረግ መቻል እንዳለበት ያሳያል። ጨው ጥቅሙ ይሄ ነው እና ተራ አትሆኑ ነው። አንዳንድ ሰው ክርስቲያን ሆኖ በክርስቶስ መብራት በርቶ ራሱ እንደ ተራ ነው የሚቆጥረው። ስለዚህ ተራ ነኝ ብሎ ስለሚያምን ሰው አይሰማኝም ብሎ ያስባል። መናገሩንም መደመጡንም ከራሱ እንደሆነ ያስባል። እምነት ስለሚጎድለው መንፈስ ቅዱስ ያገዘኛል ብሎ ስለማያምን ራሱን ድንጋይ አድርጎ ይቆጥራል። በዚህ ምክንያት በጣም የሚገርም ጨው መሆን የሚችል ሰው ማንም የማያውቀውና የማይረዳው ተራ ድንጋይ ተጥሎ ታገኙታላችሁ። እናንተ እንደዛ እንዳትሆኑ ተጠንቀቁ ነው የሚለን የጌታ ቃል። እንግዲህ ጆሮም ያለው ሰው ይስማ፣ ልስማ ብሎ ያለ ይጠቅመኛል የትምህርት ያለ ሰው ይስማ ነው የሚለው። አሁንም አደራም ብላችሁ ይጠቅመኛል የሚል ሰው ይስማ። ለእውቀት አይደለም ለሕይወት ለእምነት እንድንሰማ መንፈስ ቅዱስ ያግዘን በእውነት። ሉቃስ ወንጌል ምዕራፍ 15 ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንም ጻፎችም ይህ ኃጢአተኞችን ይቀበላል ከእርሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ከላይ ቀራጮች ግብር ሰብሳቢዎች ናቸው፣ ትርፍ ገንዘብ እየወሰዱ ሕዝብ የሚያሰቃዩ። ኃጢአተኞች ደግሞ በተለያየ ኃጢአት ክስ የወደቁ ናቸው። ኃጢአተኛ ያልሆነ በምድር ላይ የለም። ግን እነዚህ በግልጽ ሰዎች ኃጢአተኛ ብሎ የሚጸየፋቸው ናቸው። ከላይ ጠቀስናቸው። ሊሰሙት ይመጡ ነበር። ኢየሱስ መስማት ያለባቸው ኃጢአተኞችና ደካሞች ናቸው። ምክንያቱም እሱ ለኃጢአተኞች መድኃኒት ሆኖ ነው የመጣው። ለዮሴፍ በሕልም ማቴዎስ ላይ እንደምናነበው ስሙን ኢየሱስ ትለዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋል። ኢየሱስ መስማት ያለበት ኃጢአተኛ ሰው ነው። ኃጢአተኛ ያልሆነ ጻድቅ ነኝ ብሎ የሚያምን ሰው ግን ምን ያደርግለታል? ስለዚህ ትክክለኛ መድኃኒታቸው ጋር የመጡት እነዚህ ቀራጮችና ኃጢአተኞች ማለት ነው። ትክክለኛ ኃጢአተኝነት የሚሰማችሁ ኃጢአተኝነት የሚያስቸግራችሁ ሰዎች ጌታችሁን አዳምጡት፣ ጌታችሁን ስሙት፣ ስሙት። ሕይወታችሁን ይቀይራል፣ ይባርካል፣ ታምር ይሆናል። ሕይወታችሁ ይቀየራል፣ ትቀደሳላችሁ። ስሙት፣ ወንጌሉን ስሙት፣ ዝም ብላችሁ ስሙት፣ ጸጥ በሉና ስሙት። ቤተሰቦች እነዚህ ሰዎች ያዳምጡት ነበረ እንዳያችሁት ሉቃስ 15 ቁጥር 1። ፈሪሳውያንና ጻፎችም ደግሞ እነዚህኞቹ ደግሞ ኃጢአተኞች ሆነው ኃጢአተኝነታቸውን በልብስ የሸፈኑ ናቸው። እነዛኞቹ ዝርክርክ ኃጢአተኞች ናቸው። እነዚህኞቹ ደግሞ ጠንቃቃ ኃጢአተኞች ናቸው። ጠንቃቃ ኃጢአተኞቹ ዝርክርኮቹን ይንቋቸው ነበር፣ ራሳቸውን እንደ ጻድቅ ይቆጥሩ ነበር። ይሄ እንግዲህ እብደት ነው። ያው እንደምታዩት ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። አሁን በሁለቱ መካከል ኢየሱስ አለ። ኃጢአተኞች አሉ፣ ደግሞ ፈሪሳውያን ደግሞ ራሳቸውን የሰወሩ ኃጢአተኞች አሉ። ጌታ ይቀበል የነበረው ግን እነዛን ኃጢአተኞች ነው፣ ራሳቸውን ግልጽ ያደረጉትን ነበር የሚቀበለው። እነዚህኞቹ ፈሪሳውያኑ ኢየሱስን ሲከሱት ኃጢአተኞቹን ይቀበላል ብለው ነው። ያ ማለት ሐኪም ቤት ተከፍቶ በሽተኞች ይገባሉ። ወደዛ ለመታከም እንዴት ይገባሉ በሽተኞች ወደ ሐኪም ቤት ማለት ነው? ቁስለኛ መጥቶ ወደ ሐኪሙ እንደሚመጣ እንዲያውም ለምን ይመጣሉ ማለት ነው? እግዚአብሔር የግብዞች አገልጋይ ነው ብለው ያምኑ ነበረ ፈሪሳውያን። ኢየሱስ ክርስቶስ ሲመጣ ግን እግዚአብሔር የኃጥአንና የደካሞች አምላክ መሆኑን የሚያሳየው። በቤተ እምነት ውስጥ ያላችሁ ሰዎች እግዚአብሔር የግብዞች አገልጋይ አይደለም፣ የአስመሳዮች አምላክ አይደለም። አትልፉ፣ አንልፋ። የአመንዝሮች፣ የቀራጮች፣ የሰካራሞች፣ ሺሻ የሚስቡ እኛ የምንፈርድባቸው በተለያየ ድካም ያሉ የእነሱ አምላክ ነው። ለእነሱ ነው ቅርብ ጌታ። ይሄንን እወቁ። አትጨነቁ በእነሱ ጉዳይ፣ የራሳችሁ ጉዳይ አሳስባችሁ። ሐዋርያው ጳውሎስ በተሰሎንቄ መጽሐፍ ላይ በራሳችሁ ጉዳይ ላይ አተኩሩ ይላል። በራሳችሁ ጉዳይ ላይ አተኩሩ እናንተ ፈሪሳውያን፣ እናንተ ጸሐፍት፣ የዛሬም ዘመን ጸሐፍት እኔንም ጨምሮ በራሳችን ጉዳይ እና ጌታ እንዲህ አላቸው ይላል። እንግዲህ ዋናው መድኃኒትና ዳኛ ክርስቶስ መካከላችን ተቀምጦ ጉዳዩን ለእሱ መተው ሲገባ እነሱን ንቀው ጌታ እንዴት ከእነሱ ጋር እንጀራ ይበላል? ክብር ይግባው። ከእኛ ጋር እንጀራ ሲበላ የሚኖር እሱ ክብር ይግባው። ከእኔ ከኃጢአተኛው ጋር፣ ከአንቺ ጋር፣ ከአንተ ጋር፣ ካልታጠብነው ጋር፣ ከቆሸሽነው ልብሳችን መጠምጠሚያችን ካደፈብን ከእኛ ጋር እንጀራ ስለበላ ክብር ይግባው መድኃኔዓለም። በእውነት እኛ ቤት ነው ያለው። ቤታችን ሲባርክ መንገዳችንን ሲያቀና እናየዋል። እግዚአብሔር ቸርነት ይገርማል። ሁልጊዜ በቃ ቅጣትና ፍርድን ስንጠብቅ ፍቅርና ምሕረትን እያሳየን ይኖራል። ክብር ይግባው። 100 በግ ያለው ከእነርሱ አንዲቱ ብትጠፋ 99 በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹን ዘመዶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። አሁን ይውላችሁ እነዚህን ጸሐፍቶችን ነው የሚመክረው የሚነግራቸው። 100 በግ ኖሮት አንዱ ቢጠፋበት እረኛው የጠፋበት በግ ለእረኛው ጥቁር ነጥብ ነው። ስለዚህ በጎቹን ያመጣና ያስገባና በሌሊት መብራት ይዞ ጫካ ውስጥ ያችን በግ ይፈልጋል። ጫካ ውስጥ ሲገባ አውሬ አለ፣ ተኩላ አለ። ያንን ሁሉ ቀዋሚ ተቋቁሞ መብራቱን አብርቶ በጊቱን ይፈልግና ያገኛታል። አውሬ ሳይበላት ተሸክሟት ሲመጣ የሰፈር የመንደር ሴቶች መብራት አብርተው እልል እያሉ ጀግና እረኛ እያሉ ይቀበሉታል። ደስ ይለዋል። ከዛ በኋላ በጌን አግኝቼዋለሁ ደስ ይበላችሁ ብሎ ድግስ አድርጎ ከጎረቤቶቹ ጋር ይደሰታል። የእስራኤል እረኛ ባህላዊ የእረኝነት ስርዓታቸውን አይቶ ነው ይሄን ምሳሌ ያመጣላቸው። እንደዚህ ያደርግ ነበር። ጀግና ይባላል። በጉን ከተኩላ አፍ ግን ቀምቶ ያመጣ ጀግና፣ ለበጉ የሚሳሳ ጀግና ይባላል። እንደፈለገ አንዱ በግ ጠፍቷል፣ ችግር የለም 99ኙ አሉ አይልም። እንደዚህ የማይል እረኛ ነው ክርስቶስ። ክብር ይግባው። ሰው እንደዚህ ይላል። አሁን አንዳንድ ሰው ከቤተክርስቲያን ሲወጣ ምን ችግር አለ? አንድ ሰው ቢወጣ ምን ይጎዳል? አንድ ሳር ከሳር ቤት ቢጎተት ሳር ቤቱ ይወድቃል ብለው አንዳንድ የሚተርቱ ፈሪሳውያን ዛሬም አሉ። በአንድ ሰው መጥፋት ምንም የማይመስላቸው ችግር የለም ይጥፋ ተገላገልን የሚሉ የፈሪሳውያን መንፈስ ያለባቸው ማለት ነው። ክርስቶስና መንፈሱ ያለበት ሰው ግን እንደዚህ አያስብም። ማን ነው እንደዚህ የሚለው? ጠፍተን የነበርን እኛ ነገዳችን አዳም ከተለይቶ ወድቆ ነበር። ከ99 ነገደ መላእክት ተለይቶ ወድቆ ነበር። ፍለጋ መጥቶ በተኩላ ተነክሶ ነው ያዳንን መስቀል ላይ ጌታ ታውቃላችሁ፣ ከሞት ጋር ተናንቆ ከዛ ምርኮ አድርጎ ወሰደን ወደ ሰማይ። ሰማይ ተከፍቶ እልል እያሉ መላእክት ተቀበሉት፣ መብራት ይዘው የክብር አምላክ ይግባ፣ የክብር ንጉሥ ይግባ እያሉ በእርገት ወደ ላይ ሲያርግ ማለት ነው። ለምን ምርኮ ሰብስቦ ነው የወጣው። ኢየሱስ የኛ መድኃኒት ከጠፋንበት የሰበሰበን። ዛሬም ያለው እረኛ እንደዚህ መስራት አለበት። የጠፋውን ፍለጋ የት ሄደ ወንድሜ፣ የት ሄደች እህቴ፣ ለምን ቀረች ቤተክርስቲያን፣ ለምን ከህይወት መንገድ ጠፋች ካላለ ራሱን ብቻ የሚያገለግል እረኛ ዋጋ የለውም። ጠፍቶብኛል ማለት አለበት። ጠፍቶብኛል ሰው ወንድሜ ጠፍቶብሃል ወይ? እህት ጠፍታብሃለች ወይ? ጓደኛ፣ አክስት፣ ልጅ፣ ዘመድ ጠፍታብሃለች ወይ? ከህይወት መስመር ጠፍታለች ወይ? ተስፋ ቆርጣለች ወይ? ማን ለምንድን ነው ያላገዝካት ወንድሜ? ለምንድን ነው ያላገዝሻት? እርቧት ወድቃለች ወይ? ወደ እኛም ይመልሰናል። እኛም እንደሱ እንድናገለግል አጠገባችን ያለውን የተሰጠንን በግ ዘመድህን፣ አገልግል፣ ወገንህን፣ ወንድምህን፣ ጓደኛህን የት ነው ያለው?
እና ሰው አንዳንዴ መንገድ ስቶ ይጠፋል። በግ አሁን ሲጠፋ መንገድ ስቶ ነው የሚጠፋው። ይጠፋበታል መንገዱ፣ የሆነ ከመንጋው ገንጠል ብሎ ይጠፋል። ሰው ድንገት ሊጠፋ ይችላል። ሳያስበው ከመንጋው ሊለይ ይችላል። ሰው አሳዛኝ ፍጥረት ነው። አንዳንድ ሰው በግ ነው፣ በቃ ባገኘው ሊነዳ ይችላል። ወይ ጓደኛ ያጠፈዋል፣ ወይ ሰፈር ያጠፈዋል፣ አካባቢ ያጠፈዋል። መፈለግ፣ በተለይ ወንጌልን የምናስተምር ካህናት፣ ቀሳውስት የሆነ ሰዎች መፈለግ፣ ሰው ፍለጋ መሄድ አለብን። ሰው ከጠፋ ምንም ሳይመስለው የሚቀመጥ ጳጳስ፣ የሚቀመጥ ካህን ፍርዱ በጣም የበግ የከፋ ነው። በጣም ስንት ሰው ጠፍቷል። በዚህ ዘመን ስንት አገልጋይ እንቁ እንቁ አገልጋዮች ጠፍተው ሄደዋል። ማንም አልፈለጋቸው። ማንም ምን ለምን ይፈልጓቸዋል? ራሱን የሚያገለግል ሰው እኮ ለሰው አይጨነቅም። ሕዝብ የሚያገለግል እረኛ እግዚአብሔር እንዲሰጠን ግን መጸለይ ያለባችሁ። ሕዝብን የሚያገለግል ጳጳስ፣ ሕዝብን የሚያገለግል ቄስ፣ ሕዝብን የሚያገለግል ሰባኪ እንዲመጣ መጸለይ ያለብን ምዕመናን። ወይኔ ወገኔ የሚል ወገቡን አስሮ የሚፈልግ እና ሕዝብን የሚያገለግል እረኛ ተገለጠ በእስራኤል። ሕዝብን የሚያገለግል የጠፋውን የሚፈልግ ለምን መጣ በጉ ለምን መጣ ይላሉ ፈሪሳውያን። ኃጢአተኛውን ለምን ትቀበለዋለህ ይላሉ። በእግዚአብሔር መንግስት ግን እንደዚህ አይነት ነገር የለም። የጠፋ ፈላጊ ነው የእግዚአብሔር እጅ። የጠፋ ፈላጊ የእግዚአብሔር ልቡ የጠፉት ላይ ነው። ሁሌ የጠፉት ላይ ነው፣ ፈላጊ ነው። ክብር ይገባዋል። እና ስንሞት አሁን እኛ ክርስቲያኖች ስንሞት ጌታ ነው የሚቀበለን ወርዶ ከሰማይ። በብዙ የቅዱሳን ገድል ላይ ይህን ነገር አንብቤያለሁ። ጻድቁ ገብረ ክርስቶስ በሞተ ጊዜ ክርስቶስ ነው ከሰማይ ወረደው ሊቀበለው። እስጢፋኖስ ሲሞት ቆሞ የተቀበለው ክርስቶስ ነው። ለምን የጠፋውን በጌን አግኝቼዋለሁ ደስ ይበላችሁ ብሎ እሱ ነው የሚያስገባት ወደ ሰማይ። የሞትን ቀን የሞቱ ምርኮ ነን እኛ። ሞቶ ነው የተቀበለን። አንድ ወገን ሲሞት፣ በክርስቶስ ያመን ወገን ሲሞት ክርስቶስ ትከሻው ተሸክሞት ነው ሰማይ የሚገባው። መላእክት እየዘመሩ ማለት ነው፣ እልል እያሉ እዩ ጠፋው ልጅ አግኝቼዋለሁ ደስ ይበላችሁ ብሎ ሰማይ ላይ ድግስ ይደግሳል። አንድ ቅዱስ በሞተ ቀን፣ አንድ እግዚአብሔር ሰው በሞተ ቀን ሰማይ ላይ ድግስ ይደገሳል፣ እልል ይባላል። ለምን? መላእክቱ ራሱ ምን ይላቸዋል? ምን እንደሚለው መላእክቱም ንስሐ በገባ በአንድ ጻድቅ በሰማይ ያሉ መላእክት እልል ይላሉ ይላል። ድግስ ነው የሚደገሰው። ሰማይ ላይ ስትወጣ አንተ ወደ ክርስቶስ ተመልሰህ ሰማይ ስትገባ በነፍስህ ድግስ ነው የሚቆይህ። እኛ ሞት ሞት ላይ መስለን ወየው ወየው ብለን እንጮኻለን። ምድር ላይ ግን በሰማይ ትልቅ ሰርግ፣ ወደ በጉ ሰርግ ነው የምትገባው። ይህንን ነው የሚያሳየው። የምስራቻችን የሆነ ክፍል ነው ይሄ ክፍል። ለጠፋን ሰዎች፣ ለእኛ በምድር ለወደቅን፣ ለእኛ ክርስቶስ በመምጣቱ ምክንያት ያገኘውን የምስራችና ደስታ ተድላ ነው የሚተረጉምልን ይሄ የመጽሐፍ ቅዱስ ክፍል። እንግዲህ የጠፋው በጌን አግኝቼዋለሁ ደስ ይበላችሁ እና ሞተችብኝ እናቴ አይደለም ምንድን ነው ሞተብኝ አባቴ ሞተብኝ ወንድሜ፣ እናንተ ናችሁ እንደዛ የምትሉት። ጌታ ግን በሰማይ የጠፋውን በጌን አግኝቼዋለሁ ደስ ይበላችሁ ብሎ ነው የሚቀበለው። በጻድቃን ጉባኤ ነው የሚቀበለው። ሁሉ ያውቁታል። ደግሞ የማያውቁት ማን ነው አይባልም። በስማችን ነው የሚያውቁን ሰማያን ሳይቀሩ ቤተሰብ ነን። አንድ ቤተሰብ እኮ ነን። ወደ ጻድቃን መንፈሶች ደርሳችኋል አይደል የሚለን ጳውሎስ። ወደ በኩራት ማህበር ገብታችኋል። በደስታ ወደ ተሰበሰቡ ፊታቸው ጠቁሮ ወደማያውቁ መላእክት ጉባኤ ተቀላቅላችኋል። እያንዳንዳችሁ ያውቁናል። ሰማይ ስንገባ ወደ ሰማይ ሲሄድ እኔን ሁሉ በስሜ ነው የሚጠራኝ። በኢየሱስ ክርስቶስ በተመረቀው መንገድ በተመረቀው አንድነት ተዋውቀናል፣ ሰላም ነን። ስለዚህ ወደ ሰማይ የምትገባ ነፍስ እንዴት እንደምትገባ በክብር የምናይበት የመጽሐፍ ቅዱስ ክፍል ነው። ይበቃናል። እግዚአብሔር ቸርነት ከሁላችን ጋር ይሁን። ምሕረቱ ይደግፋችሁ።